ሳጅን ሀብታሙ ጸጋዬ የሶስተኛ ክፍለ ከተማ ፖሊስ ምርመራ ክፍል ኃላፊ።
መልካም። ሰሞኑን በተለይ ባለፈው ሰኞ አንዲት የቤት ሰራተኛ ልጆቹን ይዛ ጠፍታ እንደነበረና የእናንተ ፖሊስ ጣቢያ ባደረገው ክትትል መያዟን ሰምተን ነበረና ምንድን ነው የሆነው? መቼ ነው የሆነው? ፖሊስ ያደረገውስ ያገኘውስ ግኝት ምንድን ነው?
እሺ፣ በሰበታ ከተማ ሶስተኛ ክፍለ ከተማ ቀበሌ 03 ወለቴ ልዩ ቦታ ስላሴ ተብሎ በሚጠራው በ1/6/2014 የግለሰብ ቤት ሰራተኛ የአቶ ዘይኑ ሽኩር ቤት ሰራተኛ የሆነችው ለጊዜው ተጠርጣሪ ሱሴ አጀማ የምትባል ከምትሰራው ቤት ውስጥ ሁለት ጨቅላ ህፃን የ9 ወር ወንድ ህፃን እና የ4 ዓመት ሴት ልጅን ይዛ ወጥታ ከቤት ይዛ ወጥታ አዲስ አበባ ከተማ ገብታ እዛ ፖሊስ ባደረገው ክትትል ዛሬ ወደ 9 ሰዓት ጥቆማ ከአዲስ አበባ ፖሊስ እና ከኢንቴሊጀንሲዎች ጋር በተደረገው ጥቆማ ሰበታ ከተማ ኮልፌ ቀራኒዮ ክፍለ ከተማ ልዩ ቦታ ዘነበ ወርቅ አላርት ሆስፒታል አጠገብ አንድ ግለሰብ ቤት ውስጥ ልጆቹን ደብቃ ከአንድ ወንድ ጋር ሆና እዛ ቤት ውስጥ ከነ ልጆች እዛ ተገኝታ እጅ ከፍንጅ ተይዛ ወደኛ መጣ። አሁን ለጊዜው ከእሷ ጋር አራት ተጠርጣሪዎች በቁጥጥር ስር የዋሉ እና አሁን ምርመራ ላይ ያለን መሆኑን ነው።
እስካሁን ባደረጋችሁት ምርመራ ድርጊቱን መፈጸሟን አምናለች?
ለጊዜው ልጆቹን እዛ በአራት እግር ባጃጅ እዛ ለጊዜው ካልተያዘ ተጠርጣሪ ጋር ስምምነት አድርጋ ልጆቹን እዛ እንደወጣች እና እኚህን ልጆች ለጥቅም ብር ልጆቹን አግተን ብር እንጠይቀዋለን በመባባል ለጊዜው ካልተያዘ ተጠርጣሪ ጋር ስሙን እንኳን እስካሁን አላገኘንም። ከሱ ጋር ተስማምታ ብር እንጠይቀዋለን ልጆቹን አግተን ተባብሎ ልጆቹን አግታ በባጃጅ ወስዳ አዲስ አበባ እንደገባች እና ይህን ደግሞ ከሷ ምርመራ ስናካሄድ የሰማን መሆኑን ነው።
መልካም። እንግዲህ ሳጅን ሀብታሙ ጸጋዬ በዚህ በአዲስ አበባም በክልል ከተሞቹም በተለያዩ ቦታ የተለያዩ ማህበረሰብ የቤት ሰራተኞችን አምኖ ህጻናትን ጥሎ ይሄዳልና እስቲ ማህበረሰቡ የቤት ሰራተኞች ሲቀጥር ምን አይነት ጥንቃቄስ ማድረግ አለበት ይላሉ? ውስጡ አሁን ከታዘቡት አሁን ካገኙት ነገር።
እንግዲህ እኛ እንደ ፖሊስ የምንለው ህብረተሰቡ ሰራተኛ እና አሰሪ የሚሰሩ እንደ ኮሚሽን ደላላዎች አሉ። እነሱ ኃላፊነት የሚወስድ ተያዢ ያላችሁ ሴቶችን መጀመሪያ አጣርቶ ለአሰሪው ማስረከብ ሲገባችሁ ማንነታችሁ ጀርባችሁ የማይታወቁ ሴቶችን ዝም ብሎ ለሰው አሳልፎ ለብር መስጠታችሁ በጣም ለህብረተሰቡ ተጽዕኖ እየፈጠረ እና ለወንጀል ስለሚያነሳሳ እሱ ላይ ጥንቃቄ እንዲያደርጉ እና ህብረተሰቡም ከዚህ መማር እንዳለበት ነው።
ምናልባት ተጠርጣሪዎችን ለመያዝ የአካባቢው ማህበረሰብ ያደረገላቸው ድጋፍ ይኖር ይሆን?
እንግዲህ ከኦሮሚያ ክልል እና ከአዲስ አበባ ክልል ህብረተሰቡ ከማክሰኞ ጀምሮ እስከ ዛሬ ከፖሊስ በላይ ህብረተሰቡ በዚህ ላይ ተሳትፏቸው በጣም ለእኛ ማለት ነው ከ information እስከ ተጠርጣሪዎች እስከሚያዙ ድረስ ያደረጉልን ተሳትፎ በጣም ከልብ የማመሰግናቸው ነው።
ቅድም የተያዙት አንደኛው ህፃን በተለይ የ9 ወር ብለውኛል ሴቷ፣ ወንዱ 4 ዓመት ነው። የ9 ወር ሴቷ ህፃን እንደው በጥሩ ጤንነት ላይ ይገኛሉ የተያዙት ልጆቹ?
ሴቷ 4 ዓመት፣ ወንድ ልጅ 9 ወር፣ እስካሁን ባሉበት ደረጃ እንግዲህ ጤናችን ምንም የተነኩ የደረሰባቸው የጾታ ጥቃትም የለም። ጤንነታቸው ተጠብቆ ነው የተያዙ።
ተመልሰዋል? ለወላጆቹ ልጆቹ ተመልሰዋል?
እስካሁን በእኛ እጅ ላይ ነው የሚገኘው። ወደ ጤና ጣቢያም ልከ ነው ተመርምሮ ደህና ጤና ላይ ያሉ ናቸው።
መልካም፣ በጣም አመሰግናለሁ። ምናልባት አሁን አንድ ቀሪ ተጠርጣሪ አለ ብለውኛል። ለጥቅም ከቤት ሰራተኛ ጋር ተነጋግሮ ስሙም ያልታወቀው እሱን ለመያዝ ከማህበረሰቡ ምን አይነት መልእክት ነው የሚያስተላልፉት? ተባባሪ እንዲሆን መረጃ ያለው ሰው አስፈላጊውን ጥቆማ እንዲሰጥ።
እስቲ አሁን ህብረተሰብ እና ፖሊስን አስተባብረን እሱን እያደን ነው ለመያዝ። ፖሊስም ወደዛ ከህብረተሰብ ጋር ሆኖ እሱን እየፈለጉ ነው። እንግዲህ ከጥቂት ሰዓት በኋላ ይያዛል ብዬ ተስፋ አደርጋለሁ።
አሁን ማህበረሰቡ እሱን ለመያዝ አስፈላጊው ድጋፍ እንዲያደርግ ምንድን ነው የሚያስተላልፉት መልእክት?
እንግዲህ በሚዲያ ብናስተላልፍ እስረኛውን ወይ ተጠርጣሪውን ያስመልጣል ብለን ነው እንግዲህ ስሙንም ለጊዜ እኛ ስሙን ዜንዋል የሚታወቅ ሰው ነው። በሚዲያ ከተላለፈ ሊያመልጥ ስለሚችል ወይ ሌላ ጥቆማ የሚሰጥ ሰው ስላለ ለዛ ነው ለጊዜ ስሙን ያልጠቀስነው እንጂ ህብረተሰቡም ፖሊስም እየፈለጉ ነው አንድ ላይ ነው።
ሳጅን ሀብታሙ ጸጋዬ በሰበታ ከተማ አስተዳደር የክፍል ከተማ 3 ከፉሪ ፖሊስ ጣቢያ ለሰጡኝ መረጃ በጣም ከልብ አመሰግናለሁ።